በጣም። አንቺ ግን በድጋሚ ወደ ቤታችን ስለመጣች በጣም ደስ ብሎኛል።
በዛው ጠፍታ ትቀራለች ብለህ አስበህ ነበር?
ባለፈው ያገኘሁሽ ቀን እኮ በጣም ከፍቶሽ ስለነበር ታስፈሪ ነበር።
ምናሴ፣ እኔ ምንም ቢከፋኝ ከዚህ ቤት ስርቅ ሆዴን ባርባር ይለዋል።
እየቀለድኩኝ አይደለም።
እኔም እኮ እየቀለድኩኝ አይደለም። ስወጣ የምመለስ አይመስለኝም። ግን ደግሞ ዞሬ እዚህ ቤት ነው ራሴን የማገኘው።
እንዴ ቤትሽ ስለሆነ ነዋ።
የእኔ ቤት ነው እንዴ?
እና ታዲያ?
ማን የኔ ቤት ያደረገው?
እኛ ነና። አንቺ እኮ እህታችን ነሽ።
ተው እባክህ፣ ቀለድክብኝ በቃ።
እሱም በቅርቡ ጠቅልለሽ ስትገቢ እየቀለድኩ እንዳልሆነ ይገባሻል።
እንዴ ምናሴ፣ ስለምን ጠቅልሎ መግባት ነው የምታወራው?
እሱን የምታይ ይሆናል።
ቆይ እትዬ ድንብላልን ከስራ ሊያሰናብቷት ነው እንዴ?
እንዴ ማን ሰራተኛ ሆነሽ አለሽ?
ምን እንደምታወራ ግራ ገባኝ እኮ።
አሁን ያበላሁሽን ምግብ እንዴት አየሽው?
ምናሴ ነገር አትቀይር።
እርግብ፣ በዚህ አካሄድሽ ከነቁ ይገሉሻል። መፍጠን አለብሽ። ፍጠኝ ፍጠኝ።
እንዴ father የሉም እንዴ?
እናንተ ልጠይቃችሁ እንጂ አባዬን የት ጥላችሁት መጣችሁ?
አረ ስቀልድ ነው። ከዱብ ዱብ አጎት ጋር ነው።
አንተ በእናትህ ተምቹ ነው ስሜ፣ ዱብ ዱብ አትበል።
ጀመራችሁ ደግሞ። ይልቅ አሴር ተሻለ?
አሞኝ ነበር እንዴ?
ቆይ ምን ሆና ነው ስትርበተበት?
ሰላም እንዴት ናችሁ? ውድ የኖላዊ ድራማ ቤተሰቦች ደህና ናችሁ ወይ? ኖላዊ ድራማ አሁን ላይ የሀና እውነት ቀስ በቀስ በራሱ ጊዜ ግራ ወጥቶ እየሄደ ነው። እህቷና ወንድሟ ደግሞ በቅርቡ እዚህ ቤት እቃሽን ጠቅልለሽ ትገቢያለሽ ሲሉ እንግዲህ ሀንቾን አስደነግጠዋታል። ሀና እንግዲህ ወደዛ ቤት ተመልሳ ገብታለች። በባለፈው ካስቀየሟት በኋላም እዛ ቤት መሄዷን ሀንቾ አሁንም አላቆመችም። እኔ ግን በመሄዷ ብዙም ደስተኛ አይደለሁኝም። አንዳንድ ጊዜ የምንፈልገውን ነገር ሁል ጊዜ ካጠገባችን የምናገኘው ከሆነ ዋጋው አይገባንም፣ ምን ያክል ውድ እንደሆነ ዋጋው ስለማይገባን ልናራክሰውና ብዙም ላንንከባከበው እንችላለን። ሀንቾ እዛ ቤት ብዙ ጊዜ ከመሄዷ የተነሳ ሁሉም ሰው ብዙ ቦታ አይሰጣትም። እሱ ብቻም ሳይሆን የሆነ ነገር እንኳን ሲፈጠር እንደማታደርገው እያወቁ እሷን እስከ መጠርጠር ድረስ ወይም ደግሞ በሆነ ችግር እሷን መጠርጠር፣ እሷን ማስለቀስ የቤቱ ሰዎች ስራ፣ በተለይ ደግሞ የወይዘሮ ሜላት ልቧ እንደዛ ነው። ነገር ግን ሀና አንድ ቀን እንኳን እዛ ቤት ብትጠፋ እሷ ሰላሟን ታጣለች፣ ሀናን በጣም ስለምትወዳት። ስለዚህ ሀንቾ ደግሞ ውድ መሆኗን ማሳየት አለባት፣ መናፈቅ አለባት። እዛ ቤት ቶሎ ስለሄደች ለእሷ ቦታ ላይኖራቸው ይችላል፣ ወይም ደግሞ ልጇ እንደሆነች እንድታስተውል ሴትዋ ልጅቷ ትንሽ ራቅ ብትላት ያኔ ልጇ ስትናፍቃት ለምን እንደናፈቀቻት ራሷን መጠየቅ ትጀምር ነበረ። ሀና ግን እዛ ቤት በፍጹም እንደዛ እንኳይ ብዙ ነገር ተናግረው ሰደዋት መልሳ እዛ ቤት ስትሄድ በጣም ታሳዝነኛለች። እውነት ለመናገር ከሆነ አቶ ኖላዊ እንግዲህ ልጄ ትታይ ትሄዳለች ወደ ወላጆቿ በማለት በጣም በፍርሃት ላይ ይገኛሉ። እውነት ነው። ለስንት ዓመት ዋጋ ከፍለው አስባችሁታል? ሀንቾን እኮ መንገድ ላይ ካገኟት በኋላ ህይወት፣ ትዳር ምን ሳይሉ እሷን ልጃቸውን ለማሳደግ ደፋ ቀና እያሉ የኖሩ አባት ናቸው። አሁን ላይ በሽምግልናቸው ጊዜ እንግዲህ የሚጦራቸው ልጅም አልወለዱም። ያለቻቸው ልጅ እሷና እሷ ብቻ ናት። እና እንግዲህ ቤተሰቦቿን ማግኘቷ እኔን ትታይ ትሄዳለች ብሎ አቶ ኖላዊ በፍራቻ ውስጥ ይገኛል ማለት ነው። ነገር ግን እሷ ይህንን በፍጹም አታደርግም፣ ትታቸውም አትሄድም። በጣም ነው የምትወዳቸው። ደስታውም ያለው ከአባቷ ጋር ነው። እነዛኞቹ ገንዘብ ይሰጡታል ይሆናል እንጂ ሰላሟን በፍጹም አይሰጧትም። ሰላሟ ያለው አባቷ ጋር ነው። ስለዚህ ሀንቾ በፍጹም ይሄን አታደርግም። ነገር ግን አባትየው በጣም እየተሰማው ይገኛል።
ሰላምዬና ሀና ደግሞ ሰላም አውርደዋል። እንግዲህ በትላንትናው ክፍል ማለት ነው በክፍል 79 ላይ ምናሴ ቤቷ ድረስ ሂዶ ይቅርታ ላደረግንብሽ ነገር ሁሉ ብሎ እንግዲህ እሷ ስትጠፋ እነሱ ወደ ቤቷ እየሄዱ እህታቸው እንደሆነች ውስጣቸው ስለሚነግራቸው ከእሷ መራቅ አይፈልጉም። እና እንግዲህ ምናሴ በትህትና ሂዶ ቤቷ ይቅርታ ከጠየቃት በኋላ አባቷ ይመጣሉ ማለት ነው። እንግዲህ አቶ ኖላዊ ከመጡ በኋላ ማነህ ሲሉት እኔ የሀንዬ አባት ነኝ ኖላዊ ምናምን ብሎ እስከ አያቱ ምናምን ነው እንደውም ፎከር እንደዚህ ጀነን ብሎ ነው ስሙን የጠራው። ታውቁታላችሁ። ኖላዊ ትንሽ ቆፍጠን ያሉ ሰው ናቸው እና በተለይ ወጣት እያሉ ማለት ነው። እና እንግዲህ እንደዛ ሲለው ምናሴ እኔ ደግሞ ብሎ አውርቶ ሳይጨርስ ስልኩ ይጠራና ከቤት ወጥቶ ይሄዳል ማለት ነው። እርግብ ፍቅረኛ ላስተዋውቅ ብላ ወደ ቤት ደውላለት ይሄዳል። በዛ ሰዓት እንግዲህ አባትየው ማን ነው ይህ ልጅ ለመጀመሪያ ጊዜ ነው ሳይዋለ። በነገራችን ላይ አቶ ኖላዊ ታመው ሆስፒታል ገብተው እያለ አብሯት ከሀና ጋር እያለ ያዩት መስሎኝ ነበረ። Okay፣ በዛ ሰዓት ለካ ራሳቸውን ስተው ስለነበረ አላዩትም እንጂ ከሀና ጋር አብረው ነበሩ። እንግዲህ እሱ ከሄደ በኋላ ማን ነው ብሎ ሲጠይቃት እነዛ የሰዎቹ ልጅ ነዋ። እኔ ከሰዎቹ የምትላቸው ደግሞ ሀና ግን ለምንድን ነው የሰዎቹ ልጅ ነዋ እነዛ ቤተሰቦች ናቸው የተባሉት የእነሱ ልጅ ነው ስትል አቶ ኖላዊ ወዲያው ፊታቸው ቅይር ይልና ነው እንዴ እሱማ ወንድምሽ ማለት አይደለ ሲሉ እንግዲህ ቁጣቸውን ተናግረዋል። ደስተኛ እንዳልሆኑ በጣም ሲቀርቧት እሷን ደጋግመው ከሷ ከሷ ስር ሲሉ ይወስዱብኛል አንድ ቀን ብለው በፍራቻ እየኖሩ ይገኛሉ። ሀና እንደው የፈለገ እንደው ማሰቢያ የላትም ምንበል እንጂ ሰው በትክክሏ እያሰበች አባቷን ትታ እግሯን አታነሳም። እሷ ከነሱ ምንም ነገር አትፈልግም። በእርግጥ የገንዘብ ችግር አለባት። የነዛ የሀብታም ሰዎች ልጅ ሆና በድህነት መኖሯ አግባብ ባይሆንም ግን ባይሆኑስ ኑሮ ምናልባት ቤተሰቦቹ ሀብታም ባይሆኑስ ኑሮ እንደዚህ ያላለ የምትኖረው። ስለዚህ ህይወትን መጋፈጥ እንጂ በፍጹም አባቷን በምንም በማንም አትቀይርም። እነዛ ሰዎች እኮ ለ16 ዓመት ከእሷ ጋር አልነበሩም፣ አያውቋትም። ህይወቷን ሙሉ የኖረችው ከአባቷ ጋር ነው እና በጣም እድለኛ ናት እንደ ኖላዊ አይነት አባትም ስላላት። እና እንግዲህ ሰላምዬም ቤቷ ሄዳ ይቅርታ ብላ እንግዲህ በጣም ደስ ይላሉ። የምር የምር አስባችሁታን ከልብ ሲሆን ሁሉም ነገር በጣም ደስ ይላል። ከልብ ያልሆነ ነገር የምር ያልሆነ ነገር እኮ የፈለገ ምንድን ነው ከፊቱ ፍትፍቱ ከፊቱ ፍትፍቱ ነው የሚባለው አይደለም፣ ከፍትፍቱ ፊቱ ነው የሚባለው። ይቅርታ ይቅርታ፣ ምግቡን አስቀደምኩት። እና እንግዲህ እርግብ እንግዲህ እንደምታዩት ልጅ ነኝ ለማለት በጣም ብዙ ነገሮችን ትጥራለች፣ ትሞክራለች። ግን ማንም ሊቀበላት ሊያምናት አልቻለም። ሀና ግን ምንም ነገር ሳትናገር አንድ ነገር ሳተነፍስ አንድ እርምጃ ሳትራመድ የእነሱ ቤተሰብ እንደሆነች ሁሉም ሰው እየተሰማው ነው። እና ይሄ ደግሞ በጣም ደስ የሚል ነገር ነው። ሰላምዬ እንግዲህ ለእርግብ ዛሬ አስጠንቅቃታለች። ተይ እረፊ፣ ሀናን ለማበሳጨትም ሆነ ለማስቀናት አትሞክሪ፣ አርፈሽ ተቀመጪ፣ በራስሽ ጊዜ ከዚህ ቤት መውጫሽን አታሳጥሪ እያለቻት ነው። ምክንያቱም እሷ ሰላምን እርግብን ማን ነው እርግብ ሀንቾን ለማስቀናት ወይም ደግሞ ምን ፈስ ያለበት ዝላይ አይችልም እንደሚባለው እሷን እየተከተለች እሷን ለማስጠላት እሷን ለማናደድ በሞከረች ቁጥር የእሷ ሐሰተኝነት እየወጣ የሀና እውነተኝነት እየገነነ ነው የሚወጣው። አሁንም እንደዛ እየሆነ ነው። ሀና እስካሁን አንድም ነገር even እንኳ ለአንደበቷ እንኳ እንዲህ ነው ብላ ስትናገር አላየናትም። መረጃም ያላት እርግብ ናት። ወሬም የምታወራው እርግብ ናት። ክፋትም ተንኮልም እየሰራች ያለችው እርግብ ናት። ስለዚህ ሀና ግን ምንም አይነት መረጃ ሳይኖራት አንድም ቃል ሳትናገር ግን እሷ እውነተኛ እንደሆነች እየወጣ ይገኛል። ስለዚህ እርግብ ብትጠነቀቂ ጥሩ ነው፣ ለራስሽ ስትይ ማለት ነው። እዛ ቤት ለገባሽበት አላማ ስትይ አርፈሽ ብትቀመጭ ብልጥ ብትሆኝ መልካም ነው ላለው። ልጆቹ ግን እሷ እህታቸው እንደሆነች አምነው ተቀብለዋን ከእናትየዋ ውጭ ማንም ሰው እርግብን የዛ ቤት ልጅ ናት ብሎ አይቀበልም፣ አያምንም። በጣም ደስ የሚል ነገር ነው። እንግዲህ ወይዘሮ ባዩሽ ደግሞ ከፈቃዷ ስለወጣችባት አሁን ላይ የበቀል መንገድ ጀምራለች። በእርግጥ ልክ እያስገባቻት ይመስለኛል። እንግዲህ ይህ ነገር ሁሉ የመጣባት እማማ አስቴርን ያለ ወይዘሮ ባዩሽ ፍቃድ ስለመረዘቻቸው ነው። እሳቸውን ከመረዘች በኋላ ወይዘሮ ባዩሽ እንዴት እኔ ነኝ የማዝሽ አይነት ነው። ገብቷቸዋል አይደለ? ጸባቸው ምንድነው? ወይዘሮ ባዩሽ እኔ ነኝ አለቃሽ፣ እኔ ሳዝሽ ብቻ ነው የምታደርጊው ነው እንጂ ማድረጓ አናዷቸው አይደለም። እኔን ሳታማክሪ ግን በራስሽ ማድረግ ከጀመርሽ እኔ ልትበልጪ ነው፣ ነገ ገንዘቡ ይዘሽ ትዞረት ያለሽ በሚል በቅናት ተነሳስታ እያሰቃያቻት ትገኛለች። እንግዲህ ዱባለ ወይም ደግሞ ዘሪሁም ደግሞ የእሷ ፍቅረኛ እንደሆነ ያወቀች ቀን አለቀለት። እሷ ታውቀዋለች ልጁን ግን የእሷ ፍቅረኛ እንደሆነ አታውቅም። ይህ ነው ችግሩ። እስካሁን ድረስ ከእሷ ጋር ሆኖ ስላላየችው ብቻ ነው። ያየችው ቀን ግን እድሜው እንዳያጥር ቢጠነቀቅ ጥሩ ነው። ከእሷ እጅ ገብቶ የሚያመልጥ አይመስለኝም ማለት ነው። እና እንግዲህ እርግብ ገንዘቡን ከተቀበለችው በኋላ ለባዩሽ ሰጥታታለች። ባዩሽም እሷን ለሚከታተልላት ሰው ገንዘቡን ሰጥታለች ማለት ነው። አሁን ላይ እርግብ ከባድ ሁኔታ ውስጥ ነው ያለችው እና እቤት ውስጥም ሁሉም ሰው እሷን እየተከታተሏት ይገኛሉ። ምናሴ ሳይቀር እያንዳንዷ እርምጃዋን፣ ንግግሯን ሁሉ ነው የሚጠራጠራት። አሁን ላይ ስራ ቦታዋ ድረስ ማንን እንደምታገኝ፣ ከማን ጋር እንደምትውል፣ ከማን ጋር ምን እንደምታወራ እየተከታተሏት ይገኛሉ። በተለይ ደግሞ ትላንትና ተደብቃ መታጠቢያ ቤት ውስጥ አክስቴ አጨቅጭቅኝ እያለች ስትጫጫ የነበረው ነገር ለምናሴ ትልቅ ምክንያት ሆኖለታል። ምክንያቱም እሷ ለ16 ዓመት እዛ ቤት ሳትኖር ኑራ ዛሬ መታ ድንገት ከባዩሽ ጋራ እንደዚህ በጣም ሚስጥረኛ ስትሆን አስባችሁታል። እዛ ቤት ያሉት ልጆች ደግሞ ከባዩሽ ጋር ምንም ነገር ሳይኖራቸው ከእናትየዋ ውጭ ምንም አይነት በመካከላቸው ግንኙነት የለም። እንደ ልጅ ነው የምታያቸው። እሷ ግን ጭራሽ ሚስጥረኛ፣ ለዛውም እስከ መጨቃጨቅ እስከ መሰዳደብ የሚያደርስ ነገር ካየ በኋላ ምናሴ ነገሮችን መጠራጠር ጀምረዋል። ይሄ በጣም ደስ የሚል ነው እና እንግዲህ በቅርቡ ያና እውነት ወጥቶ እንገላገላለን ብዬ አስባለሁ። ሁላችንንም እንግዲህ በየቀኑ አዳዲስ ርዕስ እየፈጠሩ እያጓጉን ይገኛሉ የእኔ ተወዳጆች። በቀጣይ እንግዲህ ምን ሊፈጠር ይችላል? ወይዘሮ ባዩሽ ዘሪሁንን ካገኘችው አትለቀውም፣ ልታስገድለው ሁሉ ትችላለች። ስለዚህ ከእሷ ቢደበቅና ህኝ ህኝ ባይል መልካም ነው ላለው እና በቀጣይ በሌላ ቪዲዮ ደግሞ እንገናኛለን። እስከዛው ግን መልካም ሳምንት፣ መልካም ቀን። ነገ ልንገናኝ እንችላለን። እስከ ሳምንት አልልም፣ ነገ ልንገናኝ እንችላለን። እስከዛው ግን መልካም ጊዜ። Bye bye።